የተሰጠው ተስፋ ይሄ መቅድመ ወንጌል የሚባለው ምዕራፍ 3።
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ቁማር ኃጢአት ነው? በአሜሪካ የቁማር ዋና ከተማ በሆነችው በላስ ቬጋስ እንደኖረ ወይም እንደሚኖር ሰው በዚህ ጉዳይ ላይ በጣም ሰፊና ጥልቅ ምርምር ባላደርግም በመጠኑም ቢሆን መናገር የምችል ይመስለኛል። ወደዚች ከተማ ከመጣሁ በኋላ ስለዚህ ጉዳይ አንድ ቀን እንደምናገር፣ እንደማስተምር አስብና አሰላስል ነበር። አሜሪካ ውስጥ በህጋዊ ቁማር የሚታወቁ ሁለት ትልልቅ ስመ ገናና ከተሞች ላስ ቬጋስ እና አትላንቲክ ሲቲ የሚባሉ ከተሞች ናቸው። በሁለቱ ታላላቅ ከተሞች መካከል፣ በቁማር ታላላቅ የሆኑ ማለቴ ነው። በእነዚህ መካከል ሌሎች በርካታ የቁማር ከተሞች እና መንደሮች ይገኛሉ። ብዙዎቹ ህንዳውያን የሚባሉት በመጀመሪያዎቹ የአገሪቱ ህዝቦች ይዞታ ውስጥ፣ reservation ይሉታል እዚህ ወይም ካናዳ ውስጥ reserve ይባላል። በእነዚህ ይዞታዎች ውስጥ የተገነቡ መቆመሪያዎች ናቸው። ቀድሞ በግድ መሬታቸውን ስለወሰዱባቸው ከቀረጥና ከግብር ነፃ ሆኖ እንደ ካሳ የተሰጣቸው መሬት ስለሆነ በዚያ ርስት፣ በዚያ ይዞታ፣ በዚያ መሬት ውስጥ የፈለጉትን ነገር እንዲያደርጉበት መብት ያላቸው ይዞታቸው ስለሆነ በህግ ሳይታገዱ ወይም ህግ ሳያግዳቸው ምንም ነገር ማድረግ ይችላሉ። ያንን መሬት ለምንም ነገር ማዋል ይችላሉ። እና አንዳንዶቹ የቁማር መቆመሪያዎች እነዚህ ቦታዎች ላይ ተሰርተዋል። ላስ ቬጋስ ግን ታዋቂዋ የአሜሪካ የቁማር ዋና ከተማ ናት ትሰኛለች። በጉዳዩ ላይ በተለይም ከቅርብ ወራት ወዲህ በተለያዩ ጊዜያት ብዙ ጥያቄዎች ተደጋግመው ደርሰውኛል። ቁማር መቆመር ኃጢአት ነው ወይ? ከሆነ እንዴት? ገንዘብ አስይዞ መወራረድስ? ሎተሪ መግዛትስ? ቤተ ክርስቲያን ህንፃ ለማሰራት እቃዎች ገዝታ ቶምቦላ ብትሸጥስ? ይህስ ኃጢአት ነው? ካርታ መጫወትስ? ወዘተ የሚሉ ጥያቄዎች ናቸው። እነዚህ ጥያቄዎች ናቸው የቀረቡልኝና በጊዜው ረዘም ያለ መልስ ለመስጠት ባለመቻሌ በአጭሩ እመልስና አንድ ቀን በሰፊው እንደምመለስበት እነግራችኋለሁ። አሁን እንደማደርገው ማለት ነው። አጭሩ መልሴ እንደዚህ የሚል ነው። አንድ ቀን በስፋት እመጣበታለሁ። እስከዚያ ግን በአጭሩ አዎን፣ ቁማር ኃጢአት ነው። እምነትን ከእግዚአብሔር ወደ እድል ወይም ወደ ገድ ወይም ገድ ወይም እድል ወደሚባል ጣዖት የሚወስድ፣ ወደዚያ ጣዖት ስለሚወስድ ኃጢአት ነው የሚል ነው። አጭር መልስ ለምትፈልጉ መልሱ ይሄው ነውና ቁማርም ኃጢአት ነውና እዚህ ፌርማታ ላይ መውረድ ትችላላችሁ። ይህንን መልስ ሳዘጋጅ ካሲኖዎችን ወይም መቆመሪያዎችን ጎብኝቻለሁ። ለሁለተኛ ጊዜ ወደ ቬጋስ በመጣን ጊዜ ጓደኞቼ ወስደውን በጥቂት ሳንቲሞች ተጫውቻለሁ፣ ቆምሬያለሁ። ሳንቲሞች ነው፣ ብሮች አላልኩ፣ ምን እንደሚመስል ለማየት። ሳንቲሞቹንም ተበላሁ፣ አልቀጠልኩም። ባሸንፍ ወይም ብበላ ኖሮስ? ባሸንፍ ወይም ብበላ ኖሮ እቀጥል ነበር? አላውቅም፣ ግን አይመስለኝም። አስቀድሜም ስለ ቁማር በቂ እውቀት ስላለኝ አልቀጥልም። ግን ኋላ አነሳዋለሁ። ቁማር ሱስም ይሆናል እና ሱስ እስኪሆን ብጫወትስ? ብጫወት ማለት ብቆምር ብል ይሻላል። መቆመር፣ መጫወት ሲባል ጨዋታ ይመስላል። ቁማር ጨዋታ አይደለም። አንዳንድ ጊዜ መጫወት ይሉታል፣ ግን መጫወት አይደለም። ስለዚህ እዚህ ትምህርት ላይ ወይም እዚህ የማካፍለው ነገር ላይ ጨዋታ አልለውም፣ ወይም ቁማር መጫወት አልልም፣ ቁማር መቆመር ነው የምለው። ጨዋታ ሲባል በጣም ያቀለዋል ነገሩንና። እና ሱስ ቢሆንስ መላቀቅ እችላለሁ? እዚህ ላይ ነው dangerous ኡ አለ አንድ የጓደኛዬ የስራ ባልደረባ። እዚህ ላይ ነው አደጋው። ወደ አደጋው ወይም ወደ ሱስነቱ እመለስበታለሁ። ይህንን ትምህርት በማዘጋጅበት ጊዜ ስለ ጉዳዮቹ መጣጥፎችን አንብቤያለሁ፣ ትርጉሞችን ፈልጌያለሁ። በተለይም የቁማር ትርጉምን የሚሰጡኝን ነገሮችን ፈልጌያለሁ፣ መርምሬያለሁ፣ ስብከቶችን ሰምቻለሁ። እነዚህ ስለ ቁማር ምንነት እንዳውቅ ረድተውኛል። በተለይ ጆን መካርተር በጉዳዩ ላይ ከ25 ዓመታት በፊት በ1995 የሰበካቸው ሁለት ተከታታይ የሬዲዮ ስብከቶች ነበሩ፣ ሰምቻቸዋለሁ። ያኔ ገና ትኩስ እያሉ ነው የሰማኋቸው። ያኔ ለትምህርት መጥቼ ወደ አገር ቤት ከመመለሴ በፊት ነበር ለመጀመሪያ ጊዜ ስለዚህ ጉዳይና የእነዚህንም ትምህርቶች የሰማኋቸው። ኋላ ፈልጌ እንደገና ደግሜ ብቻ አይደለም ከአንድም በላይ ደጋግሜ የሰማኋቸው። ነገሩን በቅርብ ለማወቅ ቁማር የሚያስቆምሩ አስቆማሪዎችንም አነጋግሬያለሁ። ቁማር ተጫውቶ የተበሉትን ቁማር ተጫውቶ ቁማር ቆምረው የተበሉት ሰዎች እቃዎቻቸውን ወስደው የሚሸጡባቸው ቦታዎች አሉ። Pawn shops ይባላሉ። እና እነዚህን ሱቆችም ሄጄ አይቻለሁ። ሱቆቹን ማየት ብቻ አይደለም፣ እነዚህ ሱቆች ወስደው እቃዎቻቸውን ሲሸጡም አይቻለሁ። ሲሸጡ የከበሩ ነገሮችን በርካሽ በቀላል ዋጋ በውዳቂ ዋጋ ሲሸጡም ነው ያየሁት። ክቡር ዕቃን በርካሽ ዋጋ ነው የሚጥሉት። አንዳንድ ሰዎች ቁማርን ምንም እንዳልሆነ እንደ ጨዋታ ብቻ ያዩታል። ግን ጨዋታ አይደለም። ለነዚህ እንደዚያ ለሚመለከቱት ሰዎች ግን ጨዋታ ነው። ሌሎች ደግሞ ለቅሶ ቤት ካርታ መጫወትን እንኳ እንደ ነውርና እንደ ኃጢአት ያዩታል። እዚያ እንደ ጊዜ ማሳለፊያ ወይም ደግሞ ሐዘንን እንደ ማረሳሻ ተደርጎ ሰዎች የሚጫወቱበት ሁኔታ ነው። ያንንም እንኳ እንደ ኃጢአት ያዩታል። አንዳንዶቹ ደግሞ በሁለቱ አቋሞች መካከል ሆነው ይዋልላሉ። አንዳንዶቹ እንደ ጨዋታ ያዩታል። አንዳንዶቹ ቀላሉንም እንኳ ኮስተር ብለው ነው የሚያዩት። ሌሎቹ ደግሞ በሁለቱ መካከል ሆነው የሚዋልሉ ዋላዮች ናቸው። ቁማር ኃጢአት ነው ወይስ አይደለም ከመባሉ በፊት ለመሆኑ ቁማር ምንድን ነው ብሎ መጠየቅ ይቀድማል። ይህንን በሚቀጥለው ትምህርትም ላይ ሰፋ አድርጌ እመለከተዋለሁ። በዚህ ከተማ ስለኖርኩ ወይም ስለ ጉዳዩ ስለተጠየቅኩ ብቻ ሳይሆን የእግዚአብሔር ቃል ስለዚህ ጉዳይ የሚለው ነገር አለው። አሁን አለው። ስላለውም ማንም አገልጋይ ስለዚህ ጉዳይ ሳይንተባተብ በግልጽ መናገር አለበት ብዬ አምናለሁ። ሳይንተባተብ ሳይል ሳይል ወይም ደግሞ ሲቆይ ላስብበት ሳይል ስለዚህ ጉዳይ በእርግጠኝነት የሚናገረው ነገር ሊኖረው የተገባ ነው ብዬ አምናለሁ። አሁን በዘመነው ዓለም ቁማር ለመቆመር ሰዎች በአካል ቁማርን በሕጋዊነት ወደሚቆምሩባቸው ከተሞች መሄድ የለባቸውም። ብዙዎች ወደዚህች ወዳለንባት ከተማ ለመቆመር ይመጣሉ። በኮቪድ ዝግ እንኳ በ2020 ብቻ በጉብኝት 19 ሚሊየን ሰዎች ወደዚች ከተማ እንደመጡ ተመዝግበዋል። 19 ሚሊየን ሰዎች። ከኮቪድ በፊት በዓመት በአማካይ 42 ሚሊየን ጎብኚዎች ይመጡ እንደነበር ተመዝግበዋል ወደ ቬጋስ። ወደ አንዲት ከተማ ነው 42 ሚሊየን ሰዎች የሚመጡት በዓመት ይመጡ የነበረው። ይህ የአንዲት ከተማ መልክ ብቻ ነው። እርግጥ ነው የሚመጡት ሁሉ የሚመጡት ለመቆመር ነው ማለት አይደለም። ከተማዋ ትልልቅ ስብሰባዎች የሚደረጉባት ከተማ ናት። በዓለም አንደኛዋ ትልቋ የሆቴል ክፍሎች ብዛት ያለባት ከተማ ናት ቬጋስ።
ከ150,000 በላይ የሆቴል ክፍሎች አሉባት። አንዱ ትልቁ ሆቴል፣ በከተማ ውስጥ ያለው ትልቅ ሆቴል 5044 ክፍሎች አሉት፣ የመኝታ ክፍሎች። በእነዚህ ክፍሎች እስከ 12,000 ሰዎች በአንድ ጊዜ ማስተናገድ ይችላል ይህ ሆቴል። አንዳንዱ ክፍል አንድ ሰው ብቻ ሊያድርበት ይችላል። አንዳንዱ ክፍል ሁለት ሰዎች ባልና ሚስት ሆነው ሊያድሩበት ይችላሉ። ወይም እንደ ቤተሰብ ሆነው የሚያድሩባቸው ክፍሎች ናቸው አንዳንዶቹ። ስለዚህ እስከ 12,000 ሰዎች በአንድ ጊዜ ማስተናገድ ይችላል አንዱ ሆቴል ብቻ። ሁሉም ለመቆመር ባይመጡም የከተማዋ መታወቂያ ነውና ቁማር ሳይቆምሩ የሚመለሱ ብዙዎች አይደሉም። በአሜሪካ ሙሉ በሙሉ ምንም አይነት ቁማር ሎተሪንም ጨምሮ የማይፈቀድባቸው ሁለት ግዛቶች ብቻ ናቸው፣ ዩታ እና ሀዋይ። የቀሩት በአንድ መልኩ ወይም በሌላው ይፈቅዳሉ። ወይ ቁማርን ይፈቅዳሉ፣ ወይ ውርርድን ይፈቅዳሉ፣ ወይም ሎተሪን ይፈቅዳሉ። በአንድ መንገድ ወይም በሌላ ይደረጋሉ እነዚህ ነገሮች ማለት ነው። በ2021 የአሜሪካ መንግስት፣ አምና ማለት ነው፣ ከቁማር ቀረጥ ያገኘው ገቢ 44 ቢሊዮን ዶላር ነው። ሚሊየን ሳይሆን ቢሊየን። የኒቫዳ መንግስት፣ ቬጋስ ያለችበት ግዛት ማለት ነው፣ በ2021 አምና ማለት ነው 3.5 ቢሊየን አግኝቷል። እያንዳንዱ ግዛት የየራሱ ቀረጥ ገቢ አለው። ልብ እንበል፣ ይሄ ለቁማር የሚወጣው ገንዘብ ሳይሆን ለቁማር ከወጣ ገንዘብ የተገኘ የመንግስት ቀረጥ ነው። ለዚያውም በሕግ የታወቀው ብቻ። 44 ቢሊየን በአንድ ዓመት አገሪቱ አግኝታለች። 3.5 ቢሊየን አንዱ ግዛት ብቻ አግኝቷል። ከህጋዊው ቀረጥ ማለት ነው። 44 ቢሊየን ማለት በኢትዮጵያ የዓመት በጀት ሲሰላ የ3 ዓመት ተኩል በጀት ማለት ነው። የኢትዮጵያ የ2021 2022 የአሁኑ ማለት ነው በጀት 561.67 ቢሊየን ብር ወይም 12.9 ቢሊየን ዶላር ነው። 44 ቢሊየንን የ3 ዓመት ተኩል የኢትዮጵያ ዓመታዊ በጀት ማለት ነው። 44 ቢሊየን እንዲሁ በ10% ታክስ ብናሰላው ቢያንስ 440 ቢሊየን ብር ተቆምሯል በዓመት ማለት ነው። ይሄ በጣም በስሱ ሲሰላ ነው። ያውም የሰው እንቅስቃሴና የኢኮኖሚ አቅም በብዙ መጠን በተገደበበት በኮሮና ጊዜ ነው ይህ የገባው። 440 ቢሊየን በግምት ተጫወቱ የተባለው በኮሮና ጊዜ ነው። አምና እንቅስቃሴ በተገታበት፣ ሰዎች እንደ ልብ ወዲያ ወዲህ በማይሉበት ጊዜ፣ ደግሞም ይህ ህጋዊው ቁማር ብቻ፣ ህጋዊ ያልሆነው ገንዘብ ሲታከልበት በትሪሊየን የሚቆጠር ነው ይባላል። ገና በ1990ዎቹ መጨረሻ፣ ከ20 ዓመት በፊት ማለት ነው፣ እስከ 1 ትሪሊየን በዓመት ይቆመር እንደነበር የተሰላ ግምት ሰምቻለሁ። ቁማር ደግሞ በፍጥረቱም ቁማር ነውና የማይታይ ብዙ ገንዘብ ይወጣበታል። ከቤት ሳይወጡ ኦንላይን ገብቶ በኢንተርኔት መቆመር፣ መብላት፣ መበላት በጣም የተለመደ ሆኗል። አንዳንዱ ህገወጥ የሆነ ቁማር ነው። እነዚህ ነገሮች ላይመዘገቡም ይችላሉ። በመንግስት ያልታወቁም ሊሆኑ ይችላሉ። ቁማር አይነቱ ብዙ ነው። ለእርዳታ ወይም በጎ አድራጎት ተብሎ የሚደረግ እጣ አለ። Raffle ይሉታል ወይም ቶምቦላ። የስፖርትና እሽቅድድሞች ውርርድ አለ፣ ሎተሪ አለ። ገንዘብ ወይም ቺፕስ አስይዘው የሚቆምሩት የካርታና መሰል ቁማሮች አሉ። በአይነት ብዙ የሆነ የኢንተርኔት ቁማር፣ ሌሎችም አሉ። አስቆማሪ ሰው የማይፈለግበትና፣ አስቆማሪ የማይፈለግበት ስል ሰዎች ቆመው በእነሱ ቋንቋ የማያጫውቱበት እና በኮምፒውተር የሚታገዙ slot machines የሚባሉ አሉ። በጣም የተለመደው መጫወቻ ነው ይህ በቁማር ዓለም ውስጥ። እነዚህ መጫወቻዎች ከትንንሽ ሳንቲሞች እስከ ብሮች እና credit ካርዶች የሚቀበሉ መቆመሪያዎች ናቸው።
በኮምፒውተር ስለሚታገዙ ቁማሩ ራሱ እዚያ ውስጥ ነው ያለው። እነዚህ የኮምፒውተር መቆመሪያ ሳጥኖች ውስጥ አቋማሪው አስቆማሪው ኮምፒውተር ነው። ኮምፒውተሩ ደግሞ ምን ማድረግ እንዳለበት አስቀድሞ ፕሮግራም ተደርጎለት ገብቷል። ይህኛው ሰው አይቁምለት እንጂ ብዙዎቹ ቁማሮች በሰዎች የሚደረጉ በመሆናቸው ብዙ መቶ ሺህ ተቀጣሪዎች ያሉበት ትልቅ ኢንዱስትሪም ነው ቁማር። ከቁማር አደጋዎች መካከል አንዱ ቅድም እንዳልኩት ጨዋታ መባሉና ጨዋታ መምሰሉ እና አደጋ አለመምሰሉ ነው፣ ወይም ተቀባይነት ያገኘ ጎጂ ልማድነቱ ነው። ጉዳት አይመስልም፣ ኃጢአትም አይመስልም። በአማካይ ሰው የሚጠቀምበት ቃል ራሱ መቆመር ሳይሆን አሁን እዚህ እንደምጠቀምበት መጫወት ነው። አንዳንዶችም እንደ ጨዋታ ነው የሚያዩትና የሚቆጥሩት። ሎተሪ ያልተጫወተ ወይም ያልቆረጠ ሰው ይኖር ይሆን? ህንፃ ለማሰራት አብያተ ክርስቲያናት ለአሸናፊዎች መኪና፣ ሞተር ብስክሌት፣ ቲቪ፣ ኮምፒውተር ወዘተ የሚሰጡበት ቶምቦላ አዘጋጅተው የሸጡ የሉም? ለማህበረሰብ ግንባታ በአንዳንድ መንግስታት የበጎ አድራጎት ቁማር ይሉታል። እዚያ ውስጥ ተሳታፊ የሆኑ የመንግስት ቢሮዎች የሉም? የበጎ አድራጎት ድርጅቶች የሉም? ይህ እውነት ነው፣ እውነት ነው። ቁማር ኃጢአት ነው ስል በሶስት ምክንያቶች ኃጢአት ነው። ሶስቱንም በመጀመሪያ በነጥብ ልናገርና ቀጥሎ በዝርዝር እሄድባቸዋለሁ። በዛሬው ክፍለ ጊዜ አንደኛው ላይ ብቻ አተኩራለሁ። ሶስቱም ነጥቦች እነዚህ ናቸው። አንደኛ፣ ቁማር ኃጢአት ነው የምለው ጤናማ ባለአደራነት ወይም መጋቢነት ባለመሆኑ ነው። ጤናማ ባለአደራነት፣ ጤናማ አደራ ጠባቂነት ወይም መጋቢነት ባለመሆኑ ነው። ሁለተኛ፣ በእግዚአብሔር መታመንን ወይም መደገፍን እና አእምሮን መጠቀምንም ከስፍራው የሚያስወግድ በመሆኑ ነው። እግዚአብሔርን እንዳንታመን ያደርገናል። በአእምሯችንም እንዳንሰራ፣ አእምሯችንን እንዳናሰራው ያደርገናል። ሶስተኛ፣ እድል ወይም ገድ፣ መጽሐፍ ቅዱስ ጉድ ይለዋል። እንደዚህ የሚባሉ አማልክትን ማምለክም ነው ቁማር። እነዚህ ሶስቱ ዋና ዋና ነጥቦች ናቸው። በሶስቱም ላይ በዝርዝር እሄድባቸዋለሁ። ለዛሬው የመጀመሪያውን ብቻ እንመለከታለን። ቁማር ጤናማ ባለአደራነት ወይም መጋቢነት አይደለም የሚለው። እርግጥ ነው ቁማር ጤናማ ባለአደራነት፣ ጤናማ መጋቢነትም አይደለም። መጋቢነት የሚለውን ቃል አብራራዋለሁ። ቁማር የማይጨበጥ የገንዘብ ተስፋን የሚሰጥ፣ የችግርን ሁሉ መፍትሄ፣ ምናባዊ መፍትሄ የሚሰጥ ወጥመድ ነው። ቁማር ተስፋ ይስጥ እንጂ ተስፋው የማይጨበጥ ነው። ቁማር ለመብላት ተብሎ ወይም ለመብላት በሚል ተስፋ ገንዘብ የሚያስቀምጡበትና ለውጤቱም ምንም አካላዊ ድጋፍ፣ ምንም አእምሯዊ ተሳትፎ የማይደረግበት፣ አየር ላይ እንደተበተነ ወይም በኖ እንደሚጠፋ ወይም ተስፋ እንደሚደረገው ሰብስቦ እንደሚያዘንብ ገንዘብን ማለት ነው። እንደዚያ ያለ የማይዘንብ ገንዘብ ነው። ቁማርን ከመጽሐፍ ቅዱስ እይታ አንጻር ስናየው ከመጋቢነት ወይም ባለአደራነት አቅጣጫ ነው መመልከት ያለብን። መጋቢነት ያልኩት የአዲስ ኪዳን የ1954 ትርጉም መጋቢነት ስለሚለው ነው። ቃሉ መጋቢነት የተሰኘው ቃል ባለአደራነት ማለት ነው። አብራራዋለሁ። ቃሉ የተጠቀሰባቸውን ጥቂት ጥቅሶች በመጀመሪያ እኒ አንድ ሁለት ሶስት ጥቅሶችን እኒ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 17 እንዲህ ይላል፣ ይህን በፈቃዴ ባደርገው ደሞዝ አለኝና ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል አለ ጳውሎስ። መጋቢነት የሚለው ባለአደራነት የሚል ሐሳብ ነው። ኃላፊነት ማለት ነው።
ኤፌሶን 3:2 ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል አለ። ቆላስይስ 1:25 ላይ አሁንም ጳውሎስ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ አለ። በእነዚህ ጥቅሶች መጋቢ፣ መጋቢነት የሚለው ቃል በአዲስ ኪዳን ቋንቋ ወይም በግሪክ ኦይኮኖሞስ ወይም ደግሞ ኦይኮኖሚያ የሚል ቃል ነው። በእንግሊዝኛ ኢኮኖሚክስ የሚለው ቃል የተገኘበት ቃል ማለት ነው። ቃሉ ከሁለት ቃላት የተሰራ ነው። ኦይኮስ እና ኖሞስ። ኦይኮስ ማለት ቤት ማለት ነው። ኖሞስ ደግሞ ሕግ ወይም ደንብ ወይም ወግ ማለት ነው። ኦይኮኖሚያ የቤት ሕግ፣ የቤት ደንብ፣ የቤት ወግ ማለት ነው በቀጥታ ሲተረጎም። ሰውየው ደግሞ ኦይኮኖሞስ የቤት አስተዳዳሪ፣ ኃላፊ ማለት ነው። ዘመናዊው ኦይኮኖሚክስ ወይም ኢኮኖሚክስ ከገንዘብ አስተዳደር ጋር የተቆራኘ ቢሆንም ገንዘቡን ብቻ ሳይሆን የገንዘቡ ባለቤት መኖሩንም አመልካች ነው። በጠቅላላ የአዲስ ኪዳን ሐሳብ ባለአደራነት ማለት ነው። ይህንን የሚያሳይ ነው። ገንዘቡን ብቻ ሳይሆን፣ የገንዘቡን አያያዝ ብቻ ሳይሆን ገንዘቡ ባለቤት ያለው መሆኑንም ለገንዘቡ ባለቤት መኖርንም አመልካች ነው። በጠቅላላ የአዲስ ኪዳን ሐሳብ ይሄ ባለአደራነት የሚል ነው። ይህ ቃል በአዲስ ኪዳን እንደ ታሪክ ሆኖ የተጠቀሰበት አንድ ታሪክ ይገኛል። ሉቃስ ምዕራፍ 16። ይሄ ይበልጥ ግልጽ ያደርግልናልና ያንን ክፍል እንይ። የዚህ ትርጉም ደግሞ ሁላችንንም የሚመለከት ነው። ሉቃስ ምዕራፍ 16 ከ1 እስከ 4 እንደዚህ ይላል። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ ይላል። የዚህ መጋቢ ታሪኩ ይቀጥላል። ግን ዋናው ሐሳብ የባለቤቱን ገንዘብ የሚያስተዳድር አስተዳዳሪ ሰው መሆኑን በግልጽ አመልካች ነው የመጋቢ የሚለው ቃል። የተፈለገውም ትርጉም ያ ነው። ይሄ መጋቢ የራሱ ያልሆነ ገንዘብ በኃላፊነት በእጁ ተሰጥቶታል። የተከሰሰው ይህ ሰው የተሰጠውን ገንዘብ በሚገባ ይዞ የሚያስተዳድር ሳይሆን የሚበትን መሆኑ ተጠቅሶ ነው። ይህ ሰው ያለህን ይበትናል ብለው ነው የከሰሱት። መበተን ወይም ማባከን ይበትናል ነው ያሉት። ይህ ሰው ያለህን ይበትናል ብለው ከሰሱት ነው የሚለው ቃሉ። ይህ ማባከን ወይም መበተን የሚለው ቃል በተጻፈበት ቋንቋ በአዲስ ኪዳን ቋንቋ በግሪክ ዲያስኮርፒዞ ተብሎ ተጽፏል። ቃሉ ትርጉሙ መብሳት ማለት ነው፣ መቅደድ ማለት ነው። ከረጢት እንደ መቅደድ ውስጥ ያለውን መዝራት፣ መበተን ማለት ነው። ይህ ትርጉም ሁላችንንም ይመለከተናል ብያለሁ። እውነት ነው። ሁላችንም የእግዚአብሔር ባላደራዎች ነን፣ ወይም መጋቢዎች ነን፣ ወይም ንብረት ያዦች ኃላፊዎች ነን። አንድ ወይ ሌላ ወይ ጥቂት ወይ ብዙ የተሰጠን ሰዎች ነን። የተሰጠንን ነገር እንደ ባለ አደራ የምንይዝ ነን ወይስ ቀዳዳ በስተን የምንበትን የምንዘራ ነን? ቀጥሎ እንደምንመለከተው ቁማር ከረጢትን መቅደድ ነው፣ መብሳት ነው። ሁላችንም ይብዛም ይነስም ከእግዚአብሔር በአደራ የተሰጠን የእኛ ያልሆነ ነገር አለን። ልክ በማቴዎስ ምዕራፍ 25 ውስጥ እንደተጻፈው ለባሪያዎቹ መክሊቶችን ሰጥቶ እንደሄደው ጌታ ባሪያዎች፣ እንደዚያ ጌታ ባሪያዎች ነን ማለት ነው። ለአንዱ አምስት፣ ለሌላው ሁለት፣ ለሌላው አንድ ሰጠ።
ባለ አምስቱና ባለ ሁለቱ ሄደው ነገዱበት፣ ሰሩበት፣ አተረፉበት፣ እጥፍ ሆነላቸው። ባለ አምስቱ 10 ሆነለት፣ ባለ ሁለቱ አራት ሆነለት። አምጥተው ዋናውን ከነትርፉ ለጌታው ሰጡት። ስለ ባለ አንዱ የተባለው ግን እንዲህ ነው። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ይላል። ይህ ሰው ቢያንስ የተሰጠውን እንደው ባይጨምርም ሳያጠፋ አምጥቶ አስረክቧል። ሁለቱ አትራፊዎች አንተ በጎ ታማኝ ባሪያ ተብለው ተሸልመዋል። ሶስተኛው ግን ይሄ የቀበረውና የቀበረውን ቆፍሮ ከቀበረበት አምጥቶ አራግፎ ለጌታው የመለሰው አንተ ክፉ ሀኬተኛ ባሪያ ተብሎ ተቀጣ። ሀኬተኛ ማለት ሰነፍ፣ ሊሰራ የማይወድ፣ ኃላፊነትን የሚጠላ፣ የማይፈልግ ማለት ነው። ይህ ሰው የቀበረው ሰው ተጠይቆ መልስ ሲሰጥ የራሱን ስንፍና አልተናገረም። የራሱን ሀኬተኝነት፣ የራሱን ክፋት አልተናገረም። ይልቁን የጌታውን ጨካኝነት ነው አጋኖ የተናገረው። ቁጥር 24 እና 25 ላይ እንደዚህ ይላል። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። እንዲህ ነበር ያለው። ጌታውን ነው እየከሰሰ ያለው ይህ ሰው። ካልዘራበት አጫጅ፣ ካልበተነበት ሰብሳቢ ጨካኝ አለው። ስለ ራሱ ምንም አላለም። ሁላችንም ባለአደራዎች ነን ብያለሁ። አደራ በተሰጠን መስራትና ማትረፍ እንጂ መቅበር የለብንም። አደራ በተሰጠን መስራትና ማትረፍ እንጂ መቅበር የለብንም። ይልቁንም መቅበር ሳያንሰን ከሳሽ ባለአደራዎች የሰጠንን የምንከስ እሱን የምናሳጣ መሆን የለብንም። መቅበር እንደ ሰነፉ ባሪያ ጉዳት የሌለበት ሊመስለን ይችላል። እንደ ሉቃስ 16ቱ መጋቢ ማባከን ከረጢትን መቅደድ ነው ማባከን። ቁማር ደግሞ ከነዚህ ከሁለቱም የባሰ ለንፋስ መበተን ነው። ቁማር ገንዘብን ለንፋስ መበተን ነው። ቀደም ሲል ቁማር ሱስ ነው ብያለሁ። ወደዚህ ወደ ሱስነቱ ችግር እመለስበታለሁ። አንዳንድ ቁማር ጉዳት የሌለው የሚመስል ሱስነትም የሌለው የጨዋታ ማሟሟቂያ ገንዘብ እንደ ማስያዝ፣ ገንዘብ እንደ ማስያዝ ተደርጎ ይታያል። አንዳንድ ሰዎች ጨዋታን ሞቅ ለማድረግ ገንዘብ ይጨምሩበታል፣ ያጣፍጡታል፣ ይቀምሙታል። ጨዋታው የቅርጫት ኳስ ወይም ኡኖ የሚባል የካርታ ጨዋታ ወይም እንቆቅልሽም ሊሆን ይችላል። የሚያስይዙት የማይጎዳቸውን ገንዘብ መጠን ነው። አሸናፊው ከጨዋታው በኋላ ደግሞ የበላው ገንዘቡን የበላው ሰውዬ ማለት ነው። ከጨዋታው በኋላ ለምሳ ወይም ለቡና ይዟቸው ይወጣና እዚያ ምሳ እየበሉ ወይም እየጠጡ ይጫወታሉ፣ ያወጋሉ። አንዳንዶቹ ይህ ክፋት ላይኖርበት ይችላል ይላሉ። ሌሎች ደግሞ ምንም ገንዘብ ከተደረገበትና የተሰላ ሊስተካከል የማይችል ከኛ ቁጥጥር ውጪ ለሆነ ነገር የሚተው ከሆነ ይህም ተገቢ አይደለም ይላሉ። ሁለት ቡድኖች በሚጫወቱበት ጊዜ እገሌ ያሸንፋል ብሎ ገንዘብ ማስያዝ የትኛው እንደሚያሸንፍ ምንም የሚደረግበት ነገር የለም። ተጫዋቹ ወይም ቆማሪው በዚያ ላይ የሚጨምረው ነገር የለም። ስለዚህ ገንዘቡን ለማያውቀው ነገር ወይም ምን እንደሚመጣ ውጤቱን ለማያውቀው ነገር ነው እየበተነ ያለው። ይህ ነው ለንፋስ መበተን የተሰኘው። ባለአደራነት ሲባል ተግባርና ስራ ላይ መሳተፍን ይጠይቃል። ሰው ሲፈጠር ለስራ ነው የተፈጠረው እንጂ ቁጭ ብሎ የ40 ቀን እድሌ እንዲል አይደለም። ቁጭ ብሎ ሌላ ሰው እንዲያበላውም አይደለም። ዘፍጥረት ምዕራፍ 2 ውስጥ ሰው ሲፈጠር ለተግባር ነው የተፈጠረው። እንደዚያ እንደተፈጠረ ተጽፏል። ከውድቀት በፊትም ከውድቀት በኋላም ስራ ነበር። ወደ አዲስ ኪዳን ስንመጣም ስራና ታታሪነት፣ ትጋትና ብርታት የተመሰገነ ተግባር ነው። ሊሰራ የማይወድ እንዳይበላ ነው የተነገረው። የጌታ አገልጋዮች ሰራተኞችና ባለሙያዎች ነበሩ። ቁርበት ፋቂ፣ ድንኳን ሰፊ፣ አሳ አጥማጅ፣ ባለመድኃኒት፣ የናስ አንጥረኛ፣ ጸራቢ፣ ላም ጠባቂ፣ ወርካ ለቃሚ ወዘተ ወዘተ ነበሩ። በአይሁድ ዘንድ ስራ የተወደደ በረከት ነው። ስራ በረከት ነው። ስራ መስራት መባረክ ነው። የብልጽግና ወንጌል የሚሉት ልዩ ወንጌል የስራና የታታሪነት ገዳይ ነው። ሰራተኞቹና ታታሪዎቹና ትጉሃኑ መበልጸግ ይገባቸዋል። ብልጽግና የጤናማ ተግባራዊ ልፋት ስራ የተግባር ውጤት የልፋት ውጤት ነው። ደግሞም ትጉሃኑ ሰራተኞች እንዴት አድርገው እንደለፉ እንዴት አድርገው እንደሰሩ ስለሚያውቁት፣ ላባቸውን ወዛቸውን ስለሚያውቁት አያያዙንም ያውቁበታል። ካልተዘራበት ስላልበቀለ ሲያጭዱ አጨዳውን ብቻ ሳይሆን ዘሩንም እያስታወሱ ነው የሚያጭዱት። እንዲያው ዱብ የሚልላቸው የሉም ማለት ግን አይደለም። ምንም ሳይለፉ ምንም ሳይሰሩ የወላጆቻቸውን ወይም የአያቶቻቸውን አዱኛና ንብረት የሚወርሱ ሊኖሩ ይችላሉ። ታዲያ እነዚህ ወራሾች አይልፉ እንጂ፣ ወራሾቹ አይልፉ እንጂ ወላጆቻቸው ወይም አያቶቻቸው አልለፉም ማለት አይደለም። ብዙ ጊዜ እነዚህ ሳይለፉ የሚወርሱ ሰዎች ቅንጦች ናቸው፣ ደልቃቃዎች፣ ሞልቃቃዎች ናቸው፣ አባካኞችም ናቸው። ልፋትን አልለፉማ፣ አያውቁትማ። የብልጽግና ወንጌል ሰባኪዎች ወራሾች ናቸው፣ ወራሾች ናቸው። ውርሱ ግን ከወላጆች ወይም ከአያቶች ሳይሆን የሚሰብኳቸው ሰዎች የመዋጮ ወራሾች ናቸው። ልክ እንደ ቁማር ሁሉ ውሸታም ተስፋ የሚያጎርሱ ቀጣፊዎች ናቸው። ቁማር የሌለ የማይጨበጥ ተስፋን ነው የሚሰጠው። የብልጽግና ወንጌል ሰባኪውም የማይጨበጥ ተስፋ ይሰጥሃል እንጂ ያንተን ያንቺን ግን የሚጨበጥ ገንዘብ ነው የሚወስድብህ። የማይጨበጥ ተስፋ ይሰጥሃል፣ የሚጨበጠውን ገንዘብ ይወስድብሃል። በዚህ ቁማርና የብልጽግና ወንጌል አንድ ናቸው። ምክንያቱም ትምህርታቸው ሁሉ እንደ ሎተሪ አይነት ነገር ነው። ለነሱ አቅርብ መስዋዕትን፣ ስለትን፣ ቁርባንህን፣ ዘርህን ዝራ እነሱ ላይ፣ ከዚያ ከመረቁህ ትባረካለህ። ቁማርን ሁሉ አይበላውም እንጂ ከበጣም ብዙ አንድ እኮ ይበላዋል። ለምሳሌ ብሔራዊ ሎተሪ። በነገራችን ላይ ብሔራዊ ሎተሪ ማለት መንግስት ቁማር ሲጫወትና ሲያጫውት ማለት ነው፣ ሲያስቆምር ማለት ነው። ቁማር ነው። በአመት ስንቴ እንደሚወጣ ያውቁታል። በአንድ ሎተሪ ስንት እንደሚሸጥ፣ ጠቅላላው ቁጥር ስንት እንደሆነ ይወስናል መንግስት ወይም ያ የሎተሪው ድርጅት። ስንቱ እንደሚያሸንፍ፣ ምን ያህል እንደሚያሸንፍ የሚወስነው ድርጅቱ ነው። በምዕራቡ ዓለም በሎተሪ መልክ የሚታወቀው 649 የሚባለው ነው። ከ0 እስከ 49 ካሉት 50 ቁጥሮች ውስጥ ሁለት ሁለት ጥንድ በመሆን ስድስቱ ቁጥሮች አንድ ላይ ሲወጡ አሸናፊ ይሆናል። ሌሎች አይነት ጨዋታዎችም አሉ። ይሄኛው በጣም የተለመደው ነው። የአሸናፊው ቁጥር በዚህ በ649 የአሸናፊው ቁጥር የማሸነፍ እድሉ ከ18 ሚሊየን አንድ ነው። እሱም ያልተገዛ ቁጥር ሊሆን ይችላል፣ ያልተመረጠ ቁጥር ሊሆን ይችላል። ስለዚህ ያልተገዛ ቁጥር ከሆነ ማንም አልገዛውም እና እንደገና ይገለበጣል ገንዘቡ የድርጅቱ ወይም የአስቆማሪው ድርጅት ንብረት ይሆንና ወደሚቀጥለው ሎተሪ ይተላለፋል። የሚቀጥለውን ሎተሪ ዋጋውን ከፍ አድርገው እንደገና ብዙ ሰዎች እንዲጫወቱት ያደርጋሉ ማለት ነው። አንድ ሰው እንዲበላ ስንት ሰው እንደተበላ መገመት ብቻ ነው እንግዲህ። አንድ ሰው እንዲበላ ለምሳሌ ከ649 18 ሚሊየን ሰዎች ተበልተዋል ማለት ነው። ለዚያውም እንደ ዕቁብ የተሰበሰበው በሙሉ አይደለም ለበላው ሰው የሚሰጠው። እንግዲህ ለነዚያ ከነዚያ የተበሉ ሰዎች የመጣው ልቅምቃሚ ነው የበይውን ከረጢት የሚሞላው ማለት ነው። የብልጽግና ወንጌልም ልክ እንደዚህ ነው። ሰዎቹ ያዋጡት ገንዘብ ነው የአያ ሰብስቤን ኪስ የሚሞላው እንጂ የተፈጠረ ገንዘብ አይደለም። አይፈጥሩም ገንዘብ። እነዚህ እነ እዩ ጩፋ፣ እነ ኢዮብ ጭሮ ከምንጣፍ ስር ከቦርሳሽ እና ከኪስህ ውስጥ ያላወቅከውን ገንዘብ ፈጠርን ሲሉ አባቶች ያላወቁትን አንተም ያላወቅከውን አምላክና አምልክ ብለው እየወሰዱህ ነው። ገንዘብን እንድታመልክ እያደረጉህ ነው። አይፈጥሩም። እግዚአብሔር ፈጣሪ ነው። ሁሉን ደግሞ ፈጥሯል። ገንዘብ ግን የሰው ስራ ነው፣ ፍጥረት አይደለም። ገንዘብ ፍጥረት አይደለም። አንዳንዶች ስለ ገንዘብ መፍጠር ሲነገር፣ አለመፍጠር ሲነገር ከአሳው አፍ ውስጥ ስለወጣው ስታቴር ይጠቅሳሉ። ያ ስታቴር አሳው በሆነ ምክንያት የጎረሰው ያልዋጠው ስታቴር ነው። ያንን ነው ሄዶ አፉን ከፍቶ ፈልቅቆ ያወጣው ጴጥሮስ። ለመፍጠርማ ለምን ጴጥሮስን ወደ ባህር ሂድ አለው? ለምን መቃጥን ጣል አለው? ለመፍጠር እዚያ መፍጠር እየቻለ። ገንዘብ እንግዲህ የሚፈጥሩት ከሆነ እነ ጳውሎስ ስለምን ድንኳን መስፋት ትተው ወንጌል ብቻ አይሰብኩም ነበር? ለሚያስፈልጋቸው ነገሮች መግዣ ስታቴሮች እየፈጠሩ ለምን አልሰበኩም? ይቻል ነበር እኮ። ይሄ አዲስ እነ ኢዮብ ጭሮ እነ እዩ ጩፋ የፈጠሩት አዲስ ታክቲክ፣ አዲስ ስልት ከነ ጳውሎስ ተሰውሮ በዘመናት ሁሉ ውስጥ ተደብቆ አሁን ለነሱ ሲከሰት ቁማር ቁማር እንዴት አይሸተንም? ገንዘብን አምልኮ አምልኮ እንዴት አይሸተንም? አንዳንዶች አጭበርብረው ጌታ ባረከኝ ሲሉ አያፍሩም። እነዚህ የሞራል መለኪያቸው የተሰበረባቸው ሰዎች ናቸው። በዚህ ሁሉ የሐሰት አስተማሪዎቹ ይበለጽጋሉ። የሚበለጽጉት ደግሞ ሰርተው ሳይሆን፣ ጥረው ሳይሆን፣ ግረው ሳይሆን ግጠው ነው። ግጠው፣ ሌሎችን ግጠው። ሰርቶ ማግኘት ትክክለኛ ባለአደራነት ነው። ትክክለኛ ባለአደራነት፣ ትክክለኛ መጋቢነት፣ ትክክለኛ ኃላፊነት ነው። አንደኛው ነጥብ ይህ ነው። ከብልጽግና ወንጌል ጋር ያያያዝኩት ሆን ብዬ ነው። እየተናገርኩ ያለሁት ስለ ቁማር ነው፣ ስለ መቆመር ነው፣ ስለ ሎተሪ ነው። ነገር ግን የብልጽግና ወንጌል ሰባኪዎችም ቁማር ነው እየቆመሩና እያስቆመሩ ያሉት። ከዚያ ጋር ለማያያዝ የፈለግኩት በዚያ ነው። አንደኛው ነጥብ ይሄ ነው። ቁማር ጤናማ ባለአደራነት ወይም መጋቢነት አይደለም የሚል ነው። ሁላችንም ባለአደራዎች ነን። አደራ የተሰጠን ሰዎች ነን። እንደ ባለ አደራ ደግሞ መጠበቅ ይገባናል የተሰጠንን ነገር ወይም የተሰጠንን ጸጋዎች፣ የተሰጠንን ገንዘብ። ድንገት ልንበላ እንችላለን ብለን ልንቆምርበት የተገባ ነገር አልተሰጠንም። የተሰጠን እንደዚያ እንድናደርግ አይደለም። እነዚያ መክሊት የተሰጣቸው ሄደው ነግደውበት ሰርተውበት ነው ያተረፉት። ስራ አለ፣ ልፋት አለ፣ ተግባር አለ። በቁማር ግን ስራ የለም፣ ልፋት የለም፣ ማሰብም የለም፣ አእምሯችንም አይሰራም። አንድ ገንዘቡ ከተሰጠ በኋላ ይህን በሚቀጥለው ነጥብ በሁለተኛው ነጥብ ላይ እንመለከተዋለን። አንደኛው ነጥብ እንግዲህ ይህ ነው። ቁማር ጤናማ ባለአደራነት ወይም መጋቢነት፣ ጤናማ መጋቢነት አይደለም የሚል ነው። ሁለተኛውን ክፍል በሚቀጥለው ዝግጅት እንመለከተዋለን። እስከዚያው ጌታ እግዚአብሔር ይባርካችሁ።